ኖኤል ከአንድ እኩል ፊልም።
እንደ ፕሮዲሰርና እንደ ደራሲነቴ እባካችሁ ሴት ተዋናዮቻችን በፕሮዲሰርነትም በድርሰት እንድትመጡ ደስ ይለኛል። በመጨረሻ እመቤቴ ቅድስት ድንግል ማርያም በዘርፋፋ ቀሚሷና በብርሃኗ ኢትዮጵያን ትጠብቅልን።
እንዴ ሁለት አንድ እኩል።
አንድ እኩል ፊልም ላይ
አንድ እኩል ፊልም ነው።
ዛሬ የምታሸንፊ አይመስልሽ?
እኔ አላቅም እባክሽ፣ ባሸንፍም ባላሸንፍም እኔ ጉዳይ አይደለም።
ለምን?
ተጠርቻለሁ፣ መጣሁ። በቃ ዝም ብሎ ሁልጊዜ መጠራት መምጣት
ይሄ እንኳን ያንቺ ይመስለኛል፣ የመጨረሻ ያንቺ ነው ብዬ ነው የማስበው እኔ።
ከሆነ ጥሩ ነው፣ ባይሆንም አይሰማኝም። ሙች እውነቴን ነው የምልሽ።
ገጸ ባህሪዋስ እንዴት ነበረች?
እሷንማ እንግዲህ በኋላ አይተሽ ነው።
አይ ንገሪኝ፣ እንዴት ነበረች? ፈታኝ ነበረች?
አይ እኔ የሚፈትነኝ ስራ አላገኘውም እስካሁን አልተፈተንኩበትም። እግዚአብሔር ስላደለኝ ሁሉን ነገር በቀላል ነው የምሰራው።
እሺ፣ አንቺ ስለታጨሽበት ፊልም ስለ ሙሉ ስምሽና ስለ ገጸ ባህሪዋ።
እሺ፣ ስሜ ሶኒያ ይባላል። ያው ሰው በሚያውቀኝ ቪዳ ነው። የመጀመሪያ ስራ ስለሆነ የታጨሁበት ፊልም አንድ እኩል ነው። ገጸ ባህሪዋ የብርሃን character ሆና ነው የምትሰራው። ወንዳ ወንድ character ነች።
እንዴት ነው፣ አሸንፋለሁ ብለሽ ታስቢያለሽ ዛሬ?
እንግዲህ እመቤቴ ነች የምታውቀው፣ ከእሷ ጋር ነው አውርቼ የመጣሁት። ስለዚህ እናየዋለን።
ማንን ትፈሪያለሽ በእናንተ ዘርፍ?
እኔ አልፈራም፣ የሚገርምሽ ነገር ምክንያቱም ሁሌ ስራሽ ስለሆነ የሚያወጣሽ፣ ማለት መታጨት ራሱ ለእኔ አንድ በቂ ነገር ነው። በቃ ማሸነፍ ይበልጥ ካሸነፍሽ ጥሩ ነው፣ ግን መታጨቱም ጥሩ ነው የምልሽ ለሌላ ጊዜ የተሻለ ነገር እንድትሰሪ ሞራል ስለሚሰጥሽ እንጂ ሲጀምር አምላኬን ብቻ ነው የምፈራው በህይወቴ።
እሺ ማሚዬስ ጉማ ለፊልሙ አስተዋጽኦ አለው ብለሽ ታስቢያለሽ?
አዎ አስተዋጽኦ አለው። ምክንያቱም ምልሽ እኛ ምንም ለምደነዋል፣ ሁሉንም ነገር እናውቀዋለን። ለወጣቱ ግን ማበረታቻ ነው እና ጥሩ ለስራቸው አስተዋጽኦ ያደርግላቸዋል ብዬ አስባለሁ። ለወጣቱ በተለይ።
ፊልም ኢንዱስትሪ ውስጥ እንዲበረታታ ምን መደረግ አለበት ብለሽ ታስቢያለሽ?
አይ በአጠቃላይ ኢትዮጵያ ውስጥ በኪነ ጥበቡ ዘርፍ በአጠቃላይ የመንግስት እጅ ስለሌለበት፣ መንግስት ስለማይረዳው፣ መንግስት ስለማይደግፈው በግል ተሰርቶ ነው እዚህ ደረጃ የተደረሰው። እና ኢትዮጵያ ውስጥ በጣም በጣም ትልቁ ድክመት ያለው መንግስት አንድም ቀን ደግፎት ረድቶት አድርጎለት አያውቅም። ይጠቀምበታል በኪነ ጥበቡ፣ ግን አርቲስቱ ዝም ብሎ እንደ ልበልሽ እኔ እንግዲህ በራሴ በደረሰው ነው፣ እንደ ሸንኮራ አገዳ መጥተሽ እንትን እንደምትጥዪው ነው። እና መንግስት ካልረዳው በስተቀር ይሄን ኪነ ጥበብ ያድጋል የሚል ብዙ እንትን የለኝም፣ እምነት የለኝም። ግን መረዳት አለበት። ማንኛውም ድርጅት ይደገፋል በመንግስት። ይሄ ሙያ ግን ለምን እንደሆነ የማይደገፈው አላውቅም። መጠቀሚያ ነው ለሁሉ ነገር፣ ለፖለቲካው ይጠቀምበታል፣ ለሁሉ ነገር ይጠቀምበታል። ግን ስታዩ በጣም ነው የሚያሳዝነኝ። ለምንድን ነው መንግስት በደንብ የማይረዳው በደንብ የማይንከባከበው ብዬ ነው የማስበው። እንደዛ ቢደረግ ለወደፊቱ እያደገ ይሄዳል ብዬ አስባለሁ።
ጉማስ ከሌሎች ሽልማቶች የተለየ ምን ያደርገዋል ብለሽ ታስቢያለሽ?
እኔ እንግዲህ ሽልማት እምልሽ በየቦታው ሽልማቶች አሉ። ሁሉም ድርጅት እንደየአቅሙ ይሸልማል። ጉማ ግን በዚህ ዙሪያ ብዙ ጊዜ ስለሚያደርግ ጥሩ አስተዋጽኦ ነው። ጥሩ ነው በዚሁ ቢቀጥሉበትና እንደው ስፖንሰር እየፈለጉ የሚያበረታታ ነገር ደከም ላለው አርቲስት የሚያጠነክረውን ነገር ቢደረግለት መልካም ነው እላለሁ።
እሺ ማሚ፣ አንቺስ ጉማ ከሌሎች የፊልም ሽልማቶች ምን ለየት ያደርገዋል?
በእርግጥ አንደኛ quality ውን በጣም እወድለታለሁ። ምክንያቱም ሁሉም ነገር ስርዓቱን በጠበቀ መንገድ ነው የሚያከናውኑት። ሁለተኛ ለኢትዮጵያ ውስጥ ፊልም ኢንዱስትሪ በጣም የሞተ ነው ማለት ትችያለሽ። ማሚዬ እንዳለችው መንግስት ያን ያህል እርዳታ የሚያደርግልን ነገር የለም። ካሜራ እንኳን ላስገባ ብትይ ብዙ ቀረጥ ነው የምትቀረጪው። ዋናው ነገር ግን ምንድነው? ፊልም ኢንዱስትሪው በዚህ አጋጣሚ በፊልም ዙሪያ ላይ የሚሰሩ ሙያተኞች በጣም ነው ማከብራቸው ማደንቃቸው። ምክንያቱም ሁሉም በራሱ ነው እየጣረ የካሜራ ችሎታውንም የ editing ችሎታውንም የ acting ኡንም በራሳችን ነው እየጣርን እየሰራን ያለ ነው። ያንን ደግሞ እንደዚህ አይነት የሚያበረታታ ድርጅት ሲገኝ ለአንቺ motive ነው። አሁን ለእኔ መመረጤ ብቻ next ላይ ደግሞ እንዳሸንፍ አድርጌ እንድሰራ ያደርገኛል። ስለዚህ ቢያንስ ጥረን እንኳን ሰርተን ለፍተን ተጎድተን የምንሰራውን ፊልም ቢያንስ እንደዚህ እንኳን በክብር ጠርተው ለሌሎችም ከስር ለሚነሱትም ጉማን አስቦ እንኳን ብትሰሪ ትልቅ ነገር ነው። ምክንያቱም የተሻለ ነገር ስለምትሰሪ ማለት ነው። እና በዚህ አጋጣሚ በጣም ነው የማከብራቸው።
እሺ ሌላስ ቀጣይ ስራ አሁን ከዚህ ውጪ ከዚህ character ውጪ ሌላ የተዘጋጀሽበት ስራ አለ?
አዎ በእርግጥ አለ። እሱ ደግሞ በጣም ትልቅ ስራ ነው። አሁን እንደዚህ ማለት አልችልም። Script የማጠናቀቅ ሁኔታ ላይ ነው ያለሁት። ትንሽ ሴቶችን ፈተን የሚያደርግ ስራ ይዤ መምጣት ደስ ይለኛል። እና እስካሁን ከሰሯቸው ሙሉ ሰባት ፊልሞች ስምንተኛው በጣም ትልቅ ነው ብዬ የማስበው የፊልም ነው። እግዚአብሔር ይርዳኝ።
እሺ ማሚዬስ ሌላ ቀጣይ ስራ ምን እንጠብቅ?
አሉኝ፣ ብዙ ስራዎች አሉ ተከታታይ። ማነው የቴሌቪዥን አለኝ፣ ገና ነው አልተጀመረም። ሌሎች ፊልሞችም አሉ የወጡም ገና እየሰራኋቸውም ያሉ አሉ።
እሺ ቀጣይስ ምን ያክል ጊዜ እሰራለሁ ብለሽ ታስቢያለሽ? አላቆምም እስካለው ድረስ አገለግላለሁ ብለሻል። እንዴት ነው?
አዎ፣ እኔ ምንድነው መሰለሽ፣ የኢትዮጵያ ሕዝብ በጣም ያሳዝነኛል። ደግ ሕዝብ ነው፣ ጥሩ ሕዝብ ነው፣ ታታሪ ሕዝብ ነው። ያው ታታሪ ስልሽ ከእኛም ሙያ አካባቢ ስናየው ሁሉም በግሉ እየጣረ ነው እዚህ ደረጃ ላይ የደረሰው። ምክንያቱም ቅድም እንደጠቀስኩት ያው የመንግስት እርዳታ የለውም፣ ድጋፍ የለውም በሚል። እና በአጠቃላይ እኔ በጣም ለሚወደኝ፣ ለሚያከብረኝ፣ እንደዚህ ተጨንቆ ፍቅርትዬ እድሜ ይስጥሽ እያለ ለሚመርቀኝ ህዝብ ሁሉ በዳዴ እስክሄድ ድረስ እሰራለሁ። በእውነት ነው የምልሽ፣ ቃል ገብቻለሁ ለኢትዮጵያ ህዝብ። ምክንያቱም የህዝቡን አድናቆት ሳየው፣ ፍቅሩን አገላለጹን ሳየው በእውነት ለዚህ ህዝብ እስከ መጨረሻው ደክሜ እስከተኛው ድረስ አገለግላለሁ ብዬ ነው የማስበው።
እሺ የምትፈትነኝ ገጸ ባህሪ ነበረች የምትያትስ ገጸ ባህሪ አለች ከተጫወትሻቸው ገጸ ባህሪዎች እስካሁን?
እኔ በጣም ይገርምሻል፣ ይሄ የተሰጠኝ ነው፣ ከእግዚአብሔር የተሰጠኝ ስለሆነ ምንም አይነት ነገር ስሰራ ደስ ብሎኝ ነው፣ ከልቤ ነው የምሰራው። ምልሽ አስገድዶኝ የሚያሰራኝ ሰው የለም። ለምሰራቸው ስራዎች ሁሉ ብዙ ያስቸገረኝ ነገር የለም። ይሄ ከእግዚአብሔር ስለተሰጠኝ ነው፣ እግዚአብሔር አድርጎልኛል። እኔ ሁል ጊዜ አካሄዴ ከፈጣሪ ጋር ነው እና ምንም አቅቶኝ የተሸነፍኩበት ስራ ወይንም ያስቸገረኝ ነገር የለም። እግዚአብሔር ይመስገን ስላደረገልኝ እግዚአብሔርን አመሰግናለሁ። በቃ ለምሰራው ነገር ሁሉ ይሄን ያህል የሚያስጨንቀኝ ነገር አልገጠመኝም እስካሁን።
እሺ አንቺስ በጣም የከበደሽ ፈታኝ ስራ እስካሁን ምንድን ነበር?
በእርግጥ መጀመሪያ ስጀምር ቪዳ ትንሽ ትፈትን ነበረ። እንደምን መሰለሽ እንደ አርቲስት የመጀመሪያ ስራ ነው። Script ኡንም የጻፍኩት ራሴ ነኝ። ግን ምናልባት የቀለለኝ ትንሽ መሀል ላይ ነበር። ምክንያቱም የመጀመሪያ ሲሆን ትንሽ ስለምትከብድ ከዳይሬክተር ከ crew ዎች አትሰሪውም ተብዬ ነበረ እና ትንሽ ሞራልሽን የመጣል ነገር ነበር በመጀመሪያ። ግን ያንን ነገር አላመንኩም። ምክንያቱም ስጽፋትም more እኔ ጋር ስለነበረች character ዋ ትንሽ እሱ ነበር የፈተነኝ። ከገባሁበት በኋላ ግን ብዙ ችግር አልፈጠረብኝም። ግን character ያው አንዳንዴ character ን ተላብሰሽ ከሰራሽ እውነት ለመናገር አይከብድሽም። እንደውም መውጣት ይከብድሻል ፊልሙን ከጨረስሽ በኋላ። እኔ ላይ ብዙ ጊዜ የሚያጋጥመኝ ያ ነገር ነው። ምክንያቱም character ኡን ከመስራቴ በፊት ቢያንስ 6 ወር ወይ 5 ወር እንደዛች character ሆኜ ነው ህይወቴን የምኖረው። ያንን ካደረግሽ ሙሉ ገጸ ባህሪዋን ትላበሻለሽ። ስለዚህ ቀጥታ ዳይሬክተር ማታስቸግሪ ማለት ነው። ስለዚህ ብዙም አይከብደኝም። የመጀመሪያ ብቻ ስጀምር ያው እንደ አዲስ ስለሆንኩኝ ስራው ላይ ትንሽ ከብዶኝ ነበር።
እሺ ማሚዬስ አዲስ ባገኛት ብለሽ የምትመኛት ገጸ ባህሪ የለች?
ያው እኔ የምልሽ ከእናትነት ውጪ፣ ከአያትነት ውጪ፣ ከአክስትነት ውጪ ሌላ ባህሪ ልጫወት ልወክል አልችልም። ያው በእድሜ ማለት ነው። ስለዚህ እንግዲህ እንደ ምልሽ ምናልባት ጥሩ ጥሩ ነው የምለው ለኔ እንዴት ነው በጣም እወደዋለሁ ወይንም ይሄንን ስራ እሰራዋለሁ የሚለው ነገር ከታች ከስር ጀምሮ፣ ከድህነት ጀምሮ እስከመጨረሻው እየታገልሽ የምትወጪው ነገር አለ። እንደዛ አይነት ባህሪ በጣም ደስ ይለኛል ባገኝ። በጣም የመጨረሻ ብዙ ተጎድተሽ፣ ምክንያቱም በሀገራችን ውስጥ ያሉት ነገሮች እነዛ ናቸው በብዛት በህዝቡ ዘንድ። ህዝቡ የተጎዳ ነው፣ የተራበ ነው፣ የተጠማ ነው። በቃ ጥሮ ግሮ የሚያድር ነው። እንደዛ ልፍት ብላ ጥራ ግራ ጉስቁል ብላ የወጣች ባህሪ ባገኝ ደስ ይለኛል።
እሺ አንቺስ ብጫወታት ብለሽ የምትመኛት ገጸ ባህሪ አለች?
እኔ ምንም አልመኝም፣ ምክንያቱም ሁሉንም መጫወቴ ስለማይቀር። ለመሰለሽ አሁን በዚህ አጋጣሚ ልናገር የምፈልገው ነገር ምንድነው? ደራሲዎቻችን ዳይሬክተሮቻችን ለሴቶች ፈታኝ የሚሆኑ ስራዎች አይሰጡም እውነት ለመናገር። ምክንያቱም አንድ ለምሳሌ ኳስ የምትጫወት character ከተባለ ቀጥታ ለወንድ ነው የሚጽፉት፣ ገብቶሻል? ግዴታ ሰርተሽ ማሳየት አለብሽ መሰለኝ። እኔ ደግሞ እንደ የጠቀመኝ ከላይ የተሰጠኝ ጸጋ ነው፣ ደራሲ ነኝ። ስለዚህ አሁን ቪዳንም አንድ እኩልንም እኔ ነኝ የጻፍኩት። ስለዚህ ቢያንስ ሶኒያ ይሄንን መስራት ትችላለች እንዴ ብሎ ደራሲም ዳይሬክተርም እንዲያስብ እየጻፍኩ ያልሰጡኝን እኔ ማሳየት አይቀርም። ስለዚህ ሁሉንም character መስራት አይቀርም። ባይዘው
እሺ ማሚዬ፣ ሶኒያ በጣም መልካሙን ሁሉ እመኝላችኋለሁ።
እግዚአብሔር
እንደምታሸንፉ ተስፋ አደርጋለሁ። አመሰግናለሁ።
እናመሰግናለን።
አሁን የምርጥ ዋና ሴት ተዋናይ ቪዲዮ እንመልከት።
ምርጥ ዋና ሴት ተዋናይት።
የኔ ቆንጆ፣ አንቺን የመሰለች ልጅ እዚህ ሰፈር መፈጠር ነበረባት። ሰፈር ተመርጦ የሚወለድ ቢሆን ኖሮ የት እንደምከትሽ አውቅ ነበር።
አስመጪ እፀ አበበ።
ምኮራበት ያሳደገው ውሻ ነከሰው እንጂ።
ሴት መስከረም ኃይሌ።
እኔ ልክ እንደ ጻድቅ ሰው ሁሉም ሰው እኔን መጸየፍ ነው። ከማንም በላይ እንደምትወድ አላውቅም። ከፈለክ አስመርምረው።
ትህትና አዚዛ አህመድ።
ይኸውልህ ትርፍ ቃል አልፈልግም። እሺ ቅድም የወሰድከው ብር መልስልኝ። ከምን የወሰድከው ብር ነው? ምንድን ነው? ልቀቀው በእናትህ።
አንድ እኩል ሶኒያ ኖኤል።
አንተ እኮ በጣም የተከበርክ አርክቴክት ነህ። ይሄን ታውቃለህ?
አላብድኩም ሜሮን መንገሻ።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አክብራችሁ በጉማ ፊልም ላይ እንድጋበዝ ስለጋበዛችሁኝ በጣም ነው የማመሰግናችሁ። እድሜና ጤና ለልጆቼ ለእናንተም ለሁላችሁም ይስጣችሁ። እግዚአብሔር ያክብርልኝ። ሲኒማ ኒየር ኖኤል አንድ እኩል።
እሺ፣ አሸናፊቷ
1 እኩል።
ሶኒያ ኖኤል ከአንድ እኩል ፊልም።
እሺ ሰላም ለእናንተ ይሁን። በመጀመሪያ በጣም የሚገርመው ነገር ያለፈው ጉማ ላይ እዛች ጋር ነበር የተቀመጥኩትና ቀጥታ ከመቤቴ ጋር ነበር ያወራሁት። አንድ ቀን እዚች መድረክ ላይ እንደምታቆመኝ እርግጠኛ ነኝ ብያት ነበረ። ለእሷ ምንም አይሳናትና ክብር ለእሷ ይገባል። በዚህ አጋጣሚ በፊልም ኢንዱስትሪ ላይ ሁሉም ሰው ታውቃላችሁ፣ ያለምንም እርዳታ በራሳችን ነው ብዙ ነገሮች እየጣርን የምንሰራው። እንደ ፕሮዲሰር እና እንደ ደራሲነቴ እባካችሁ ሴት ተዋናዮቻችን በፕሮዲሰርነትም በድርሰትም ብትመጡ ደስ ይለኛል። በመጨረሻ እመቤቴ ቅድስት ድንግል ማርያም በዘርፋፋ ቀሚሷና በብርሃኗ ኢትዮጵያን ትጠብቅልን።